ዋና ዋና ዜና። የቅማንት ልማት ማህበር ቅልማ ስኬት በሌላው ዘርፍ መደገም አለበት ተባለ። በመቃ ቀበሌ ጅቧሻ የተባለ ቦታ በንጹሃንና ንብረት ላይ ጥቃት መድረሱ ተነገረም። በነጋዴ ባህር ከተማ ያለምንም ክስ በግፍ የታሰሩ ዜጎች መኖራቸው ተሰማም። በህወሓት መካከል ያለው ውስጣዊ ችግር የክልሉን ቀውስ እያባባሰው መሆኑን አቶ ጌታቸው ረዳ ገለጹ። ሰላም ጤና ይስጥልን ውድ አድማጭ ተመልካቾቻችን፣ በመከታተል ላይ የምትገኙ ጃኖ ቅማንት ሚዲያ ነው። አርዕስቶችን በማስቀደም የሰዓቱን ዜናዎቻችን ጀምረናል። ወደ ዝርዝሩ እናልፋለን። አብራችሁን ቆዩ። የቅማንት ልማት ማህበር ቅልማ ስኬት በሌላው ዘርፍ መደገም አለበት ተባለም። ባሳለፍነው እሁድ የአቢሲኒያን ኢንዱስትሪ ሽልማት በበጎ አድራጎት ዘርፍ አሸንፎ ስኬቱን ለመላው ኢትዮጵያ ያሳየው የቅማንት ልማት ማህበር ተግባር በሌሎች ዘርፎች መደገም አለበት ሲሉ በርካታ ቅማንቶች አስተያየታቸውን እየሰጡ ይገኛሉ። በፈተና ተወልዶ በፈተና ውስጥ ያደገው የቅማንት ልማት ማህበር የገጠሙትን ተግዳሮቶች ሁሉ ተቋቁሞም ለዚህ ትልቅ ሽልማት መድረሱ ያለውን ድርጅታዊ ጥንካሬና ህዝባዊ ድጋፍ ያመላክታል የሚሉት አስተያየት ሰጪዎች በቅልማ ስኬት ትልቅ ኩራት እንደተሰማቸውም ለጃኖ ቅማንት ሚዲያ ገልጸዋል። ከአባላትና ለጋሽ አካላት በሚያገኛቸው ውስን ግብዓቶች አዋጭ የሆኑ የልማት ፕሮጀክቶችን ሰርቶ በመገኘቱም ለሽልማት መመረጡን የሚናገሩት የድርጅቱ የቦርድ አመራር አባላት በበኩላቸው ሽልማቱ ከስራችን አንጻር ተገቢ ሽልማት ስለሆነ ለወደፊቱ የበለጠ እንድንሰራ ያበረታታናል ብለዋል። ጃኖ ቅማንት ሚዲያ ያነጋገራቸው የተለያዩ የህብረተሰብ አካላት እንደገለጹት ከሆነ ደግሞም የቅማንት ልማት ማህበር ቅልማ ድምፁን አጥፍቶ በመስራት ስራው እንዲመሰክርለት በማድረግ የዘመኑን ትንሽ ሰርቶ ብዙ የማስጮህ ስልት አልተጠቀመም ብለዋል። ተግባር ከቃል በላይ ይመሰክራል እንደሚባለው ከነመኖሩ በቅጡ የማይታወቀው ቅልማም ሽልማቱን በማሸነፍ ብዙዎቻችን እጅግ አስደንቆናል የሚሉት የአዲስ አበባ ነዋሪ ቅማንቶች በሽልማቱ ወቅት በስፍራው የተገኙ ቅማንቶች በደስታ እንባ መራጨታቸውን ገልጸዋል። ትልልቅ ልምድና የተመቻቸ የልማት ሁኔታ ካላቸው አንጋፋ ድርጅቶች ጋር ተወዳድሮ ባሳየው ድንቅ ስኬት የተሸለመው ቅልማም ለሌሎች ተቋማት ትልቅ የመነሳሳት ስሜት መፍጠሩም እየተነገረ ነው። መሬት ላይ ያሉትን ተግዳሮቶችና ፈተናዎች ወደ መልካም አጋጣሚ በመቀየር ከመውደቅ ይልቅ መነሳትን መርህ አድርጎ የሰራው የቅማንት ልማት ማህበር ቅልማም ከተመሰረተ አንስቶ በትምህርት ቤት ግንባታ መልሶ በማቋቋም፣ ማህበራዊ ተቋማትን በማጎልበት፣ የንጹህ ውሃ ግንባታና ሌሎች ልዩ ልዩ የልማት ስራዎችን በማከናወን ለቅማንት ሕዝብ ትልቅ አበርክቶ አድርጓል። ይህን የቅልማን ስኬት አርአያ በመከተል ሌሎች የቅማንት ተቋማት የበለጠ መትጋት አለባቸው የሚሉት ወገኖች በበኩላቸው ስኬት የሁሉንም ባለድርሻ አካላት አስተዋጽኦ በአግባቡ መጠቀምን ይጠይቃል ብለዋል። በሌላ በኩል ቅልማ ባለው ውስን በጀት ትልልቅ ስራዎችን አከናውኖ መሸለሙን ሲያሳየን እኛ ደግሞ ከጎኑ ቁመን በገንዘብ፣ በሙያ፣ በሞራልና በቴክኖሎጂ ማገዝ አለብን ሲሉ በርካታ ቅማንቶች ጥሪያቸውን አስተላልፈዋል። የቅማንት ልማት ማህበር ቅልማ ከሽልማቱ ማግስት በተለያዩ የዓለም ክፍላት ከሚገኙ አባላቱና ደጋፊዎቹ ጋር በርካታ ስብሰባዎችን ለማድረግ ዝግጅት እያደረገ መሆኑን ማሳውቋል። በመቃ ቀበሌ ጅብ ዋሻ በተባለ ቦታ በንጹሃንና ንብረት ላይ ጥቃት መድረሱ ተነገረም። ትላንት ሐምሌ 22 ቀን 2016 ዓ.ም በመቃ ቀበሌ ጅብ ዋሻ ከብት ሲጠብቁ የነበሩ ሶስት ህጻናት መታገታቸውንና አንድ አዛውንት መገደላቸውን የመቃ ቀበሌ ነዋሪዎች ለጃኖ ቅማንት ሚዲያ ተናግረዋል። ሶስቱ ህጻናት ሲጠብቋቸው የነበሩ ቁጥራቸው ከ150 በላይ የሚሆኑ የቁም እንስሳትን ለመዝረፍ ከዘባጭ ባር ቀበሌ የመጡ የተደራጁ ሽፍቶች ከህፃናቱ ጋር አብረው ከብት ሲያግዱ የነበሩ አዛውንትን በጭካኔ መግደላቸውን ነዋሪዎች ገልጸዋል። የተገደሉት አዛውንት አቶ አዛነው አካሉ ይባላሉ ያሉን የመቃ ቀበሌ ነዋሪዎች በተደጋጋሚ እንደዚህ አይነት ጥቃቶች በቀበሌው ነዋሪዎች ላይ እንደሚፈጸሙ ተናግረዋል። የተደራጀው የሽፍታ ቡድን ሶስቱን ህጻናት አግቶ ከመውሰዱ በተጨማሪም የሶስት ሰዎች ንብረት የሆኑ ከ150 በላይ የቁም እንስሳቶችን መዝረፉን የገለጹልን የመረጃ ምንጮች እስካሁን የታገቱት ህጻናትም ሆኑ የተዘረፉት እንስሳት የት እንደገቡ አልታወቀም ብለዋል። ጉዳዩን አስመልክቶ አስተያየት የሚሰጡ ወገኖች ህብረተሰቡ በዚህ ስርዓት በፈረሰበት ዘመን እንስሳት ከማርባት ይልቅ ሽጦ በሌሎች የልማት ዘርፎች ቢሰማራ ልጆቹን ከማሳገትና ከግድያ ያድን ነበር ሲሉ ምክረ ሀሳባቸውን አቅርበዋል። በሌላ ዜና ባለፈው ሐምሌ 19 ቀን 2016 ዓ.ም ተሳፋሪዎችን ጭኖ ከሸዲ ወደ ጭልጋ ሲጓዝ በነበረ ኮድ 3 ታርጋ ቁጥር 28 531 የሆነ አባዱላ የህዝብ ማመላለሻ መኪና ላይ በደረሰ ጥቃት አራት ሰዎች ታግተው መወሰዳቸውም ተሰምቷል። ጥቃቱ የተፈጸመው በመተማ ወረዳ ኩመራ ውላላ የተባለ ስፍራ መሆኑን የገለጹልን ምንጮቻችን ጥቃት አድራሹ የታጠቀ ሽፍታ ሹፌሩንና ረዳቱን ጨምሮ አራት ሰዎችን ከመኪናው አስወርዶ መውሰዱን ተናግረዋል። አካባቢው በተደጋጋሚ ተመሳሳይ ጥቃት የሚፈጸምበት መሆኑን የሚናገሩት የወረዳው ነዋሪዎች መንግስት የአካባቢውን ሰላም ማረጋገጥ ባለመቻሉ ንጹሐን ለእገታና ግድያ እየተዳረጉ ናቸው ብለዋል። ሰዎችን እንደ አራዊት እያደነ በማገት ከፍተኛ የማስለቀቂያ ገንዘብ የሚያስከፍለው ጨካኝ ሽፍታም በንጹሐን ዜጎች ላይ እንዲህ አይነት ዘግናኝ ጥቃቶችን ከመፈጸም ባሻገር በአካባቢው ባለው የተባበሩት መንግስታት የስደተኞች ካምፕ የተጠለሉ ሱዳናውያን ላይም ተደጋጋሚ ጥቃቶችን ሲፈጽም መቆየቱ አይዘነጋም። በነጋዴ ባህር ከተማ ያለምንም ክስ በግፍ የታሰሩ ዜጎች መኖራቸው ተሰማም። ከባለፈው ሰኔ 16 ቀን 2016 ዓ.ም ጀምሮ በእግራቸው ተጉዘው ወደ መኖሪያ ቀያቸው ሲያመሩ የነበሩ አምስት ወጣቶች እንግድባ ላይ ተይዘው ያለምንም ወንጀል 1 ወር ከ10 ቀን ፖሊስ ጣቢያ ውስጥ ታስረው መለቀቃቸው ተሰምቷል። ወጣቶቹ ታስረው የቆዩት አዳኝ አገር ጫቆ ወረዳ ነጋዴ ባር ከተማ መሆኑን ገልጸው የታሰሩትም ለምን በእግራችሁ ትጓዛላችሁ በሚል ምክንያት መሆኑን ተናግረዋል። በወቅቱ ከመተማ ጭልጋ ይደረግ የነበረው የትራንስፖርት አገልግሎት ተቋርጦ ስለነበር በእግራችን ስንጓዝ ሽፍታ ናችሁ፣ ፋኖ ልትቀላቀሉ ነው በሚል ሰበብ ታስረን ቆይተናል ሲሉ ወጣቶቹ ተናግረዋል። በነበራቸው የነጋዴ ባር ፖሊስ ጣቢያ የእስራት ጊዜ ከ7 እስከ 8 ወራት ያለምንም ፍርድ የታሰሩ ወጣቶች ማየታቸውን የነገሩን እድሜያቸው ከ18 እስከ 21 የሚሆኑ አምስት ወጣቶች ሰሞኑን በርካታ እስረኞች በመኪና ተጭነው በመከላከያ ታጅበው ወደ ሌላ ቦታ መወሰዳቸውን ተከትሎ ሊለቀቁ እንደቻሉ ገልጸዋል። በእስር ቤት ቆይታቸው ድብደባን ጨምሮ ሌሎች የመብት ጥሰቶች የደረሰባቸው እነዚህ ወጣቶች የጸጥታ ኃይሎች ያገኙትን ወጣት በጅምላ እያሰሩ ዘመድና ብር ያለውን እንደሚለቁም ገልጸዋል። በአሁኑ ሰዓት እስር ቤትና እገታ አንድ ናቸው፣ ሁለቱም የያዙትን ሰው በገንዘብ ይለቃሉ ያሉት ወጣቶቹም የነጋዴ ባር ፖሊስ ጣቢያ ህጋዊ ሰው ማገቻ ማዕከል ነው ብለዋል። ከዚህ በፊት ጃኖ ቅማንት ሚዲያ ሲዘግብ እንደቆየው የመተማ ወረዳ ዜጎችን በጸጥታ ኃይሉ በቁጥጥር ስር ካዋለና ፖሊስ ጣቢያ ካስገባ በኋላ አስወጥቶ ወደ ጫካ በመውሰድ ለሽፍታ አሳግቶ የማስለቀቂያ ገንዘብ እንደሚጠይቅ የወረዳው ነዋሪዎች መስክረዋል። በአካባቢው የተፈጠረውን የህግ የበላይነትና የመንግስት ስርዓት መፍረስ ተከትሎ የመንግስት ኃላፊነታቸውን ተጠቅመው የገዛ ዜጎቻቸውን እያሳገቱ ገንዘብ ከሽፍታ ጋር የሚካፈሉ የመተማና የአዳኝ ሀገር ጫቆ ወረዳ ባለስልጣናት በርካታ ናቸው። ከዚህ በተጨማሪም ሽፍታ ዘመድ አላቸው በሚል በግፍ የሚታሰሩ ወገኖችም ከፍተኛ ስቃይ እያስተናገዱ እንደሚገኙም ባለፈው የመቃ ቀበሌ ነዋሪዎችን አነጋግሮ ጃኖ ቅማንት ሚዲያ መዘገቡ አይዘነጋም። በህወሓት መካከል ያለው ውስጣዊ ችግር የክልሉን ቀውስ እያባባሰ መሆኑን አቶ ጌታቸው ረዳ ገለጹ። አቶ ጌታቸው ረዳ ትላንት ሐምሌ 2 ቀን 2016 ዓ.ም ከድምፅ ወያኔ ቴሌቪዥን ጋር ባደረጉት ዘለግ ያለ ቆይታ በፓርቲያቸው ላይ ሰላ ትችት አቅርበዋል። የጊዜያዊ አስተዳደሩ ፕሬዝዳንትና የፓርቲው ምክትል ሊቀመንበር አቶ ጌታቸው ረዳም ለጊዜያዊ አስተዳደሩ ዕቅድ መበላሸትና ለክልላችን የጸጥታ መደፍረስ እንዲሁም የወርቅ ዘረፋ የህወሓት አመራሮች ተጠያቂ ናቸው ሲሉ ወቀሳ አቅርበዋል። በህወሓት አመራሮች ውስጥ ከግል ፍላጎትና የስልጣን ሽሚያ ጋር የሚነሳውን ትችት ቅድሚያ ሰጥተው ያነሱት አቶ ጌታቸው ወንጀለኞች በተደራጀና የውጭ ሀገር ዜጎችን ባካተተ መልኩ ኔትወርክ ዘርግተው የወርቅና ሌሎች ማዕድናት ዘረፋ እያካሄዱ ነው ሲሉ ከሰዋል። የማዕድን ዘረፋው ህገወጥ ከመሆኑም በላይ ኬሚካል ጭምር እየተጠቀሙ በማውጣታቸው አካባቢው እንዲበከልና እንስሳት እንዲመረዙ እንዲሁም በማህበረሰቡ መካከል የእርስ በርስ ግጭት እንዲፈጠር አስተዋጽኦ አድርጓል ሲሉ ተችተዋል። ወርቅ ለማውጣት ኬሚካል መጠቀማቸውን ያወሱት አቶ ጌታቸው ረዳ በዘረፋው ላይ ከሴኔጋል፣ ከቻይናና ከናይጄሪያ የመጡ ሸሪኮች እንደተሳተፉበትም አጋልጠዋል። በተለይም በጊዜያዊ አስተዳደሩ በጸጥታ ኃይሉና በፍትህ ተቋማት መካከል ያለው ተዋረዳዊ አለመናበብ በክልሉ ያለውን የጸጥታ ችግር እንዳባባሰው የጊዜያዊ አስተዳደሩ ፕሬዝዳንት በአጽንኦት ተናግረዋል። የህወሓት የፖለቲካ አመራሮች የጊዜያዊ አስተዳደሩ እቅድ እንዳይሳካ እንቅፋት ከመፍጠራቸውን ባሻገር በጊዜያዊ አስተዳደሩ ስር የሚሰሩ አመራሮችን ባንዳ በሚል የተቀናጀ የስም ማጥፋት ዘመቻ እንዳስከፈቱባቸው አቶ ጌታቸው ረዳ ገልጸዋል። የፓርቲው ጠቅላላ ጉባኤ አዘገጃጀት የግልጽነት ችግር እንዳለውና በአመራር ደረጃ ያሉ ግለሰቦች ስልጣን የመቀራመት ፍላጎት እንዳላቸው የገለጹት የጊዜያዊ አስተዳደሩ ፕሬዝዳንት ፓርቲው ግልጸኝነት በተሞላበት አካሄድ ጉባኤ ማካሄድ እንዳለበት አምናለሁ ብለዋል። ህወሓትን በመወከል የፕሪቶሪያውን ስምምነት የፈረሙት አቶ ጌታቸው አሁን ላይ ህወሓትን የሚያፈርስ ስምምነት ፈርመ መጣ በሚል በድርጅቱ አመራሮች እየተወቀሱ መሆናቸውንም ገልጸዋል። ዶክተር ደብረጽዮን ጭምር ስምምነቱን እንድንፈርምና ካልፈረምን ድጋሚ ወደ በረሃ እንገባለን ሲሏቸው እንደነበር የጠቆሙት አቶ ጌታቸው አሁን ግን እነዚህ ባለስልጣናት ከፍተኛ ወቀሳ እየሰነዘሩብን ነው ብለዋል። የህወሓትን የእርስ በርስ ሽኩቻ አስመልክቶ አስተያየት የሚሰጡ ወገኖች በበኩላቸው ህዝቡ እንዲወዛገብና ልሂቃኑ ከሁለት እንዲከፈል እያደረጉ ነው፣ ይህ ደግሞ በሴራ ለሚመራ ብልጽግና መንግስት ትልቅ ደስታ ነው ሲሉ ገልጸዋል። የፓርቲው ባለስልጣናት በተለያዩ መገናኛ ብዙሃን እየወጡ ህወሓት ውስጥ የተፈጠረውን አለመግባባት ደጋግመው እየገለጹ ሲሆን ችግሩን ለማስተካከል ግን ምን አይነት እርምጃ ለመውሰድ እንደተዘጋጁ ያሉት ነገር የለም። ውድ አድማጮቻችን ለዛሬ የነበሩ ዘገባዎችን ይመስሉ ነበር። መልካም ጊዜ ይሁንላችሁ።